ሰላም ውድ የቻናላችን ቤተሰቦች፣ ይህ በዚህ ኦል አርት የሚቀርብላችሁ ከጠቢባን ሕይወት ዝግጅታችን ነው። አዘጋጅቼ የማቀርብላችሁ ኢያሱ ሀብታሙ ነኝ። የተለያዩ የጥበብ ሰዎች ታሪክ እንዲደርሳችሁ subscribe አድርጉ፣ ቤተሰብ ሁኑ፣ በብዙ ታተርፋላችሁ። አብራችሁን ቆዩ። ስለ 20ኛው ምዕተ ዓመት የኢትዮጵያ ስነ ጥበብ በተለይም ስለ ስነ ጥበብ ትምህርት ዘመናዊ መስመር መያዝን አስመልክቶም ሆነ ሲጻፍ ቀድመው የሚነሱ አይነተኛ ባለሙያ አለ ፈለገ ሰላም ህሩይ ናቸው። በ1951 ዓ.ም በኢትዮጵያ ዘመናዊ የስዕል ስነ ጥበብ ትምህርት እንዲጀመር መሰረት የጣሉ ተጠቃሽ ሊቀ ጠበብት ናቸው። በቀዳማዊ ኃይለ ሥላሴ ሐምሌ 16 ቀን 1950 ዓ.ም የተመረቀው የአዲስ አበባ ስነ ጥበብ ትምህርት ቤት መስራችና ቀዳሚ ዳይሬክተርም ሆነውለታል ኖረውለታል። ቅድመ አለ ፈለገ ሰላም የስነ ጥበብ ተግባር ከጥንታዊ ኢትዮጵያ ጀምሮ የነበረ ነው። ስዕሉ የራሱ የትምህርት ገበታ ነበረው። በቤተ ክህነት ስርዓት ትምህርት ውስጥ ሁነኛ ቦታ እንደነበረው የሚያሳየው በሀገሪቱ ገዳማትና አድባራት የሚገኙ ጥንታዊ ስዕሎች መኖራቸው ነው። ነባሩን ትውፊታዊውን የኢትዮጵያ ስነ ጥበብ ትምህርት ለማዘመን ከ19ኛው ምዕተ ዓመት ሁለተኛ አጋማሽ ወዲህ እንቅስቃሴ መጀመሩ ይወሳል። ከዘመነ መሳፍንት በኋላ አህዳዊ መንግስት የመመስረት፣ የአማርኛ ቦታውን ከግዕዝ መረከብ፣ ትምህርት ቤቶች መመስረት በስነ ጥበቡ ረገድ አይነተኛ ቦታ ነበራቸው። አንዱ ማሳያ ከ170 ዓመታት በፊት የተመሰረተው የአዲግራት ጎልአ ዘመናዊ ትምህርት ቤት ከሚያስተምራቸው ትምህርት ቤቶች መካከል ስነ ቅርጽና ስዕል መገኘቱ ነው። ዘመናዊ የስነ ጥበብ ትምህርት የንቅናቄ ደውል የተደወለው በዳግማዊ ምኒልክ ዘመን ነበር። በቤተ ክህነት ትምህርት የሰለጠኑ ሰዓሊያን ከሁሉም ስፍራ እንጦጦ ሲሰባሰቡና ሲሰሩም ነበር። ንጉሠ ነገሥቱ በዘመናቸው አፈወርቅ ገብረ ኢየሱስ፣ ተሰማ እሸቴ ስነ ጥበብን እንዲያጠኑ ወደ አውሮፓ መላካቸው አንዱ ማሳያ ነበር። ከሩብ ምዕተ ዓመት ባነሰ የስዕል ዘመናዊነት እንቅስቃሴ ማዕከሉን ከእንጦጦ ወደ አዲስ አበባ 4 ኪሎ ካደረገ በኋላ በ1930ዎቹ ከሚጠቀሱት ጠቢባን መካከል አበበ ወልደ ጊዮርጊስ፣ አገኘሁ እንግዳና ዘሪሁን ዶሚኒክ ይጠቀሳሉ። በሕግ መወሰኛ ምክር ቤት ፓርላማ ዘውዳዊ ስርዓቱን የሚመለከቱ ስዕሎች የተሳሉበት የፓርላማ ስቱዲዮ መንደርደሪያም ነው። የስዕል ትምህርት እንቅስቃሴው ጫፍ የደረሰው በ1950 ዓ.ም ላይ የአዲስ አበባ ስነ ጥበብ ትምህርት ቤት ሲመሰረት ወጣኙም ፈጣሪውም አለ ፈለገ ሰላም በአስተማሪነትና በዳይሬክተርነት ተከስተው እስከ 1967 ዓ.ም በመሩበት ነበር። አለ ፈለገ ሰላም ሲገለጹ አቶ ፈለገ ሰላም በሰላሌ ፍቼ ከተማ ሐምሌ 24 ቀን 1915 ዓ.ም ተወለዱ። የ2 ወር ጨቅላ ሳሉ አባታቸው አቶ ፈለገ ሰላም ህሩይ መስከረም 1916 ዓ.ም በፈረስ ጉግስ ጨዋታ ምክንያት በማረፋቸው ያደጉት በአያታቸው ቤት ነው። አያታቸው ሰዓሊ አለቃ ህሩይ ልጄ ፈለገ ሰላም አልሞተም ለማለት አለ ብለው ስም አወጡላቸው። አጎታቸው ብላታ እማአላፍ ህሩይ አዲስ አበባ እስከወሰዷቸው ድረስ በአያታቸው አለቃ ህሩይና ወይዘሮ አጸደ ደስታ ቤት አደጉ። አለቃ ህሩይ በሰዓሊነታቸው ዳግማዊ ምኒልክ የሚያመሰግኗቸው፣ በእሳቸው ትዕዛዝም ምስላቸውን የእንጦጦ ማርያምንና ራጉኤል እንዲሁም ሌሎች አብያተ ክርስቲያናትን ስዕላት ይስሉ ነበር። ብላታ እማአላፍ ህሩይ መንፈሳዊውንም ዓለማዊውንም ስዕል በመስራት የሚታወቁ፣ በብርሃንና ሰላም ቀዳማዊ ኃይለ ሥላሴ ማተሚያ ቤት ተቀጥረው ይሰሩ ከነበሩ ሰዓሊያን አንዱ ነበሩ። ደማቆቹ ፀሐያተ ሌሊት ከተሰኘው መጽሐፍ ጋር ቃለ ምልልስ ያደረጉት ሰዓሊ አለ ፈለገ ሰላም ስለ አውደ ሕይወታቸው መነሻ እንዲህ ገልጸውታል። አያቴ ስለ ሳሏቸው የቤተ ክርስቲያን ውስጥ ስዕሎችና ከዚያም የተነሳ የታወቁ ሰዓሊ እንደነበሩ ሲወራ ሰማለሁ። በተረፈ ለእኔ ያሳዩኝ ነገር የለም። እንዲያውም እኔን የላኩኝ የቅኔ ትምህርት እንድማር ወደ ድቁና ነበር። ጥቂት ጊዜ መንፈሳዊ ትምህርት ተማርኩ። ብዙም ሳይቆይ በጣሊያን ጦርነት ጊዜ በአርበኝነት ዘምቶ የነበረው አጎቴ እማአላፍ ህሩይ ከጦርነቱ መልስ የቤተሰብ ደህንነት ለመጠየቅ መጣ። ወደ አዲስ አበባ ሲመለስ እኔን አንተ መማር ያለብህ ዘመናዊ ትምህርት ነው በማለት ይዞኝ ተመለሰ። በወቅቱ በጦርነት ችግር ተዘግቶ የነበሩት ትምህርት ቤቶች ሁሉ የተከፈቱበት ጊዜ ስለነበር አጎቴ ተፈሪ መኮንን ትምህርት ቤት አስገባኝ።
ከዚያም የተነሳ ከጦርነቱ በኋላ በተፈሪ መኮንን ትምህርት ቤት ከገቡት የመጀመሪያዎቹ ተማሪ መካከል አንዱ ሆንኩኝ። ከፋሽስት ኢጣሊያ ወረራ የመጀመሪያዎቹ ዓመታት በአንድ አጋጣሚ ከፋሽስቶች ግድያ ያመለጡት አለ ፈለገ ሰላም ወደ ውጭ ሀገር ሄደው ዘመናዊ የስዕል ትምህርት እንዲማሩ የረዳቸው ገጠመኝም ሰዓሊው በማስታወስ እንዲህ ይገልጹታል። አንድ ቀን ግርማዊነታቸው ተማሪዎችን ለመጎብኘት ወደኛ ትምህርት ቤት መጡ። በጉብኝታቸው መሃል የኔን ስዕሎች ተመለከቱና ይህን የሳለው ማን ነው ሲሉ ጠየቁ። እኔ እንኳ በአጋጣሚ ከልጆቹ መካከል አልነበርኩም፣ ግን መምህራኑ ስሜን ጠርተው እኔ መሆኑን ነገሯቸው። በማግስቱ ንጉሱ ይፈልጉሃል ተብዬ ቤተ መንግስት ሄድኩ። ንጉሱ ከዚያ በፊት በሌላ ትምህርት አንደኛ በመውጣቴ ሸልመውኝ ነበር። ከሌሎች ልጆች ጋርም ወደ ውጭ ሀገር ለትምህርት ትሄዳላችሁ ተብለን በማናውቀው ምክንያት ሳንሄድ ቀርተናል። አሁን ከፊታቸው ቆሜ ሲያዩኝ አስታወሱኝና አንተ እስካሁን አልሄድክም እንዴ ሲሉ ጠየቁኝ። እኔም ንጉሥ ሆይ አለሁ አልኳቸው። በል አሁን ጥሩ ሰዓሊ ሆነህ ተገኝተሃልና ወደ ውጭ ሀገር ሄደህ ስዕል ተማር በማለት ስላዘዙ ሁኔታዎች ሁሉ በአፋጣኝ የተከናወነው። አሜሪካ ቺካጎ አርት ዩኒቨርሲቲ ውስጥ ራሴን አገኘሁት። አለ ፈለገ ሰላም በቺካጎ የመጀመሪያ ዲግሪያቸውን ካገኙ በኋላ አሜሪካ መቆየቱን አልፈቀዱትም። በአያታቸው የተጀመረው በአጎታቸው የቀጠለው የሥነ ጥበብ ከዘመናዊ እይታ ጋር በማዛመድ፣ ብሂል ከትውፊት በማስተሳሰር፣ ነውን ከነበረን በማቆራኘት ለአዲስ ትውልድ ማድረስን በመፍቀድ አዲስ አበባ መመለስን ሰነቁ። ከዚያ በፊት በአውሮፓ የተለያዩ የጥበብ መዲናዎች ልምድን ለመቅሰም መነሻቸውን ፈረንሳይ አደረጉ። በዚያ ከነበሩት የታሪክ ምሁሩ ዶክተር ብርሃኑ አበበ ጋር መተዋወቃቸው በጃቸው። አቶ አለ ከዓመታት በፊት ከአንዱ የውጭ ሚዲያ ጋር ሲያወጉም ዶክተር ብርሃኑ እከሌን ብታይ ይሻላል እያለ ሙዚየሞችን አሳየኝ። ከኔ ጋር ብዙ ቀን ቆየ። ማርሴይ፣ ሮም፣ ሲሲሊ የነ ማይክል አንጄሎ፣ የነ ሬኔሳንስ ሰዓሊያን፣ የነ ራፋኤሊ፣ ዳቪንቺ ስዕሎችና ሐውልቶችን ጎብኝቼ ወደ ሀገር ቤት ተመለስኩ ብለዋል። ከባዕድ እየጎረስክ ወደ ዘመዱ አጥ እንዲሉ እንደተመለሱ አደርገዋል ብለው ያሰቡት የስዕል ትምህርት ቤት በአዲስ አበባ መመስረት ነበር። በቀደመው ዘመን ተማሪዎች ትምህርታቸውን አጠናቅቀው ሲመለሱ ከንጉሱ ነገስቱ አፄ ኃይለሥላሴ ፊት እየቀረቡ እጅ ይነሱ ነበር። በአጋጣሚው ጃንሆይን ሲያገኙት የተናገሩት በሀገራችን የስዕል ትምህርት ቤት እንዲከፈትና የኔም ተግባር የሚከፈተው የስዕል ትምህርት ቤት ማስተማር እንዲሆን እፈልጋለሁ የሚል ነበር። በትምህርትና ስነ ጥበብ ሚኒስቴር ተመድበው በልጆች መማሪያ መጽሐፍት ላይ ስዕሎችን መስራት ቢጀምሩም ትምህርት ቤቱን የመክፈት ራዕያቸውን ለመጀመር ግን የመንግስትን ውሳኔ አልጠበቁም። በራስ ደስታ ሆስፒታል አካባቢ በሚገኘውና በሚኖሩበት ቤት ግቢ ውስጥ በጣሊያኖች የተሰራው መጋዘን ውስጥ አስፈላጊውን ቁሳቁስ በማሟላት ቅዳሜና እሁድ ማስተማር ጀመሩ። ስዕልን ለመማር የምትፈልጉ ፍቅሩ ያላችሁ ሁሉ በነፃ ልትማሩ ትችላላችሁ የሚለውን ጥሪያቸውን የተቀበሉ የሁለተኛ ደረጃ ተማሪዎች ትምህርቱን ተከታተሉ። የትምህርትና ስነ ጥበብ ሚኒስቴር ዋና ዳይሬክተር አቶ ከበደ ሚካኤል እገዛና ድጋፍ ከክረምቱ ባለፈ በበጋው ማስተማሩን ተያያዙት። ካስተማሯቸው ተማሪዎች ማለፊያዎቹን በመምረጥ ያዘጋጁትና በልዕልት ተናኘ ወርቅ ኃይለ ሥላሴ የተመረቀው አውደ ርዕይም ትምህርት ቤት የመመስረት ራዕያቸውን እውን የሚሆንበትን አጋጣሚ ፈጠረላቸው። ለአውደ ርዕዩ የታደሙት ታዳሚዎች ባደረጉት ዲስኩርም በሀገራችን የሥነ ጥበብ ተግባር ብዙ ነበር። የአክሱም ሐውልቶችን ያነጹ፣ ላሊበላን የቀረጹ፣ በጎንደርና ጎጃም ስዕልን የሰሩ አሁን የሉም፣ ብቅ አላሉም። በእኛ ጊዜ መጥፋት የለባቸውም። ነፍስን እንዲዘሩ መደረግ አለበት። ወደ ነበርንበት ትልቅ ተግባር በዓላማ መጓዝ አለብን በማለት ጥሪ ያቀረቡ። በአውደ ርዕዩ ላይ የቀረቡ ስዕሎች እንዲገዙ በጠየቁት መሰረትም ብዙዎቹ ተሸጠላቸው። በዕለቱም ግሪካዊ ከበርቴው የሰጠውን 50 ሺህ ብር ጨምሮ 78 ሺህ ብር ተሰበሰበ። ለጃንሆይንም ያስረከቡት በራሴ ጥረት ይችን ገንዘብ አግኝቻለሁ፣ ተማሪ ቤት ይስሩልን በማለት ነበር። በአፄውም ትዕዛዝ 150 ሺህ ብር ተጨምሮበት የአዲስ አበባ ስነ ጥበብ ትምህርት ቤት ተከፈተ። በንጉሠ ነገሥቱ የልደት ቀን ሐምሌ 16 ቀን 1950 ዓ.ም ትምህርት ቤቱ ተመርቆ ሲከፈት ንጉሠ ነገሥቱ አፄ ኃይለ ሥላሴ ያስገነዘቡት አብይ ነጥብ በስነ ጥበብ ታላቅ ሙያ ያላቸው ወጣቶች ሁሉ ጥንታዊውን አሰራር ሳይለቁ ከዘመናዊ ጋር እያዋሃዱ እንዲሄዱ የሚለው ነበር። አለ ፈለገ ሰላም ይህንን መሰረተ ሐሳብ ከጥንቱም ቢሆን የሰነቁት ሐሳብ ነበር። በአለ ፈለገ ሰላም ሕይወት ዙሪያ ዘጋቢ ፊልም ያዘጋጀው ታዋቂው የፊልም ዳይሬክተር ጋዜጠኛ መኮንን ሚካኤል ሰዓሊና መምህሩን አለን ሲገልጽ ስዕላችን ባህሉን ሳይለቅ ዘመናዊነትን እንዲይዝ አድርገዋል ብለዋል። አያይዞም እሳቸው ቺካጎ Art Institute ቢሄዱም ቢማሩም ያንን ዘመናዊ ስነ ጥበብና እውቀት ይዘው ቢመለሱም ጭልጥ ብለው የአውሮፓን የስዕል style አልያዙም፣ የኢትዮጵያን ባህል ጠብቀዋል ሲሉም ምስክርነታቸውን ሰጥተዋል። ሰዓሊና መምህሩ አለ ፈለገ ሰላም ለ16 ዓመታት በመምህርነት አስተማሩ፣ በዳይሬክተርነት መሩ። በገጸ ታሪካቸው እንደተመለከተው በኢትዮጵያ ዘመናዊ የሥነ ጥበብ ትምህርት ቤት በሰዓሊ አለ ፈለገ ሰላም መመስረት ለኢትዮጵያ ስነ ጥበብ ታሪክ እጅግ ከፍተኛ አስተዋጽኦ ለማበርከት ችሏል። እነ ሰዓሊ ገብረ ክርስቶስ ደስታ፣ እነ እስክንድር ቦጎሲያን፣ እነ ታደሰ ግዛውና እንዲሁም ሌሎች የትምህርት ቤቱ ምሩቃን የሆኑ ታላላቅ ሰዓሊያን በትምህርት ቤት ውስጥ በማስተማር ከፍተኛ እድልም አስገኝቶላቸዋል። የደርግ መንግስት ሲመጣ ሰዓሊና መምህር አለ ፈለገ ሰላም በራሳቸው ፍላጎት ስራቸውን ለቀው ወደ ባህል ሚኒስቴር በመግባት የቅርስ ጥገና ኃላፊ በመሆን በየገዳማቱና በየአብያተ ክርስቲያናቱ ተከማችተው የነበሩትን ቅዱሳት መጻሕፍትና ስዕላት ስርዓት ባለው መልክ እንዲጠበቁና እንዲጠገኑ የበኩላቸውን አስተዋጽኦ አበርክተዋል። ሰዓሊና መምህር አለ ፈለገ ሰላም በኢትዮጵያ ባሉ ታላላቅ አድባራትና ገዳማት የሰሯቸው ድንቅ ስዕል ስራዎች አያሌ ናቸው። አንዱ የመንበረ ጸባዖት ቅድስት ሥላሴ ካቴድራል በ1947 ዓ.ም ሲሰራ ትውፊታዊና ዘመናዊ የሥነ ጥበባት ባለሙያዎችን ባዋሃደ መልኩ የኢትዮጵያን የቅዱሳን ታሪክና ድርሳናት አጢነው በአይነቱ ልዩ የሆነውን የቅድስት ሥላሴን ስዕልና በጉልላቱ ላይ የተሳለውን የቅድስት ክርስቶስ ሰምራን ስዕል ከሌሎች ቅዱሳት ስዕላት ጋር በማስተጋበርና ውብ በማድረግ መሳላቸው ይጠቀሳል። በናዝሬት አዳማ የቅድስት ማርያምን፣ በአዲስ አበባ የጎፋ ገብርኤልን እንዲሁም የቁልቢ ገብርኤልን፣ በመርካቶ የቅዱስ ሚካኤል ካቴድራልና በመርካቶ የቅዱስ ራጉኤልን ቤተክርስቲያን፣ በዋሽንግተን ዲሲ የመድኃኔዓለም ቤተክርስቲያን እንዲሁም በሌሎች የሚገኙ ቅዱሳት ስዕላትን በመስራት አሻራቸውን አስቀምጠዋል። ከነዚህ ቅዱሳን መካናት የቅድስት ሥላሴ ስዕል በጃፓን በሐር ጨርቅ ላይ ታትሞ ለካቴድራሉ ከፍተኛ አስተዋጽኦ በማድረግ ላይ ይገኛል። በተጨማሪም በይዘቱና በጥራቱ እጅግ ውብ የሆነው የአዲስ አበባ ሂልተን ሲመሰረት የላሊበላዊውን የሰላማዊ የፍቅር የዕድል ተምሳሌት የሆነውን መስቀለ ጌጥ ምስል እንዲቀናበር የበኩላቸውን አስተዋጽኦ አድርገዋል። እንደገናም በዘመነ ደርግ የዚህን መስቀለ ጌጥ ምስል ለቀን መቁጠሪያ ስዕል በሴቶች የጥበብ ልብስ ላይ አስደረጉ። ትርጉሙም ተለውጦ የፋሺዝም ምልክት ነው ብሎ መንግስት ለእንግልት ዳርጓቸው ነበር። ባደረባቸው ሕመም ምክንያት በ93 ዓመታቸው ሐምሌ 4 ቀን 2008 ዓ.ም ያረፉት አለ ፈለገ ሰላም ስርዓተ ቀብራቸው ሐምሌ 6 ቀን በደብረ ሊባኖስ ከመፈጸሙ በፊት በዋዜማው ሐምሌ 5 ቀን በመንበረ ጸባዖት ቅድስት ሥላሴ ካቴድራል የመታሰቢያ ዝግጅት ተደርጎላቸው ነበር። በዕለቱ በቀረበው አውደ ታሪካቸው እንደተገለጸው ስዕሎቻቸው የኢትዮጵያን ትውፊታዊና ዘመናዊ የእውነታን አሳሳል ያቀናጁ ብሔራዊና ኢትዮጵያዊ ድባብን የተላበሱ ስሜትና ሕሊናን የሚስቡ የተረጋጉ ስዕላት ናቸው። ይህንንም ብዙዎቹ የሥነ ጥበብ ታሪክ ሂስ ምሁራን ይመሰክራሉ። እኒህ ድንቅ ስራዎቻቸው በአሜሪካ፣ በጀርመን፣ በህንድ፣ በሶቪየት ህብረት፣ በቼኮስሎቫኪያ፣ በግሪክና በዩጎዝላቪያ ታይተዋል። ሰዓሊና መምህር አለ ፈለገ ሰላም ከሙያቸው ውጪ የተለየ ክህሎት ነበራቸው። ስፖርት የመስራት፣ ንብ የማነብ፣ አሳ የማጥመድ ወዘተ የመዝናኛ ልምድ እንደነበራቸው ይታወቃል። ሰዓሊና የሥነ ጥበብ መምህሩ አለ ፈለገ ሰላም ከባለቤታቸው ወይዘሮ አስቴር ክፍለ ጊዜ የአንድ ሴት እና የአንድ ወንድ ልጅ አባት ሲሆኑ የሶስት የልጅ ልጆችና የአንድ ልጅ ቅድመ አያት ነበሩ። መወድስ አዲስ አበባ ዩኒቨርሲቲ ከ6 ዓመት በፊት አለ ፈለገ ሰላም ላበረከቱት የስዕል አለኝታነት ክብር ለመግለጽ የመሰረቱትን ትምህርት ቤት በስማቸው እንዲጠራ አድርጓል። በሶስተኛው የኢትዮጵያ ሚሊኒየም ዋዜማም በአሜሪካ የሚኖሩ ኢትዮጵያውያን የተመሰረተውና ሲድ በሚል ምህጻረ ቃል የሚታወቀው ዓመታዊ ሽልማት የሸለማቸው በስዕሎ ባህላችንን ስለገለጹና ዘመናዊ የስዕል ጥበብን ለኢትዮጵያ ስላስተዋወቁ በማለት ነበር። ደማቆቹ አንዳንድ ታዋቂ ኢትዮጵያውያንና ኢትዮጵያውያት የህይወት ውልብታ በሚል ከ8 ዓመት በፊት መጽሐፍ ያሳተሙት ሰለሞን ጥላሁን፣ ስምረት ገብረ ማርያም ታሪካቸውን ከጻፉላቸው ታዋቂ የኢትዮጵያውያን አንዱ አለ ፈለገ ሰላም ህሩይ ነበሩ። በታሪካቸው መካተቻ ላይ የጻፉት መወድስ እንዲህ ይላል። ለኢትዮጵያ ስዕል አምላክ ሲያስብለት አለ አመለጠ ከፋሽስቶች ጥይት። ቀለሙን ነከረ ሸራውን ወጠረ ጥበብን ሊጠበብ የዘሩን ቆጠረ። የፈረንጁን ስዕል ተምሮ መጣና አውደ ገብ አረገው በኢትዮጵያ ቃና። የንጉሥ ደጅ ጠንቶ ወትውቶ ለበላይ ስዕልን በኢትዮጵያ አደረገው ዘመናዊ። ከተለያዩ መጻሕፍትና ዜናዎች ተጠቅመን በዚህ መልክ ያቀረብንላችሁ የዛሬው ከጠቢባን ሕይወት ዝግጅታችን ይህንን ይመስል ነበር። እንደተማራችሁበት እንደተደሰታችሁበት እምነት አለን። Subscribe፣ share፣ like በማድረግ ቤተሰብ ሁኑ። ለወዳጆቻችሁ አጋሩ። ሐሳብ አስተያየታችሁን comment ላይ አስቀምጡልን። በሌላ የጥበበኛ ታሪክ እስክንገናኝ ሰላም ቆዩ።